የሞሪንጋ ዛፍ የተለያዩ የጤና ጠቀሜታዎች ያሉት ዓለም ላይ ከ13 በላይ ዝርያዎች ያሉት የዛፍ አይነት ነው። በእኛ ሀገር ሽፈራው እየተባለ የሚጠራው ይህ ተክል በ amino acid፣ ቫይታሚን ኤ፣ ቫይታሚን B1፣ B2፣ B3፣ B6 እና ቫይታሚን ሲ የበለጸገ ነው። ከዚህም ባለፈ በካልሽየም፣ ፖታሽየም፣ ብረት፣ ማግኒዥየም፣ ፎስፈረስ እና ዚንክ ማዕድናትን ጨምሮ ለሰው ልጅ ከሚያስፈልጉ 20 ፕሮቲኖች መካከል 18ቱን የያዘም ነው። ይህ ተክል የሆድ ህመምን ጨምሮ ለአለርጂ፣ ለልብና ተያያዥ ችግሮች፣ ለስኳር ህመም፣ ለቆዳ፣ ለፀጉር ኢንፌክሽንንና እንዲሁም ደግሞ inflammation ን ለመከላከል እንደሚረዳም ይነገርለታል። ከመዋቢያ ጀምሮ በርካታ የጤና ጠቀሜታዎች ያሉት ተክል በውስጡ የያዛቸው የስብና ቅባት ክምችቶች አነስተኛ በመሆኑም ይበልጥ ተመራጭ ያደርገዋል። ታዲያ በዚህ ቪዲዮ ሞሪንጋ የሚሰጠንን ዋና ዋና የጤና ጠቀሜታዎችና ያለውንም የጎንዮሽ ጉዳቶች የምናይ ይሆናል። ዶክተር አማኑኤል ነኝ። ይህ ስለ ጤና የማስተምርበት ሁለተኛ ቻናሌ ነው። Subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። አንደኛ፣ ካንሰርን ለመከላከል ይረዳል። ሞሪንጋ በውስጡ ካንሰርን የሚከላከሉ ንጥረ ነገሮች አሉት። ለምሳሌ niazimicin የተባለ የካንሰር ህዋስ እድገትን የሚከላከል ንጥረ ነገር አለው። ስለዚህም የካንሰር ተጋላጭነትን ለመቀነስ ሞሪንጋ መጠቀም የሚመከር ነው። ሁለተኛ፣ ለቆዳና ለፀጉር ጤና ጠቃሚ ነው። በውስጡ ከያዛቸው ፕሮቲኖችና ሌሎች ንጥረ ነገሮች አንጻር ሞሪንጋ የፀጉርና እንዲሁም ደግሞ የቆዳን ጤንነት ለመጠበቅ እጅጉን ይረዳል። ከዚህ ባለፈም የፀጉር መነቀልና የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዙ እንደ ፀጉር መነቃቀል እንዲሁም ደግሞ የቆዳ መሰንጠቅና መድረቅ ያሉ ችግሮችን የመከላከልም አቅም አለው። ሞሪንጋ የቁስል መፈወስንም ያፋጥናል። ቆዳ ላይ የሚከሰቱ ችግሮችንም ሆነ የፀጉር ደህንነትን ለመጠበቅ ይህን ተክል መጠቀም የሚመከር ነው። ሶስተኛ፣ የሰውነት እብጠትንና እንዲሁም ደግሞ የፈሳሽ ክምችትን ይቀንሳል። የሰውነት እብጠት የሚከሰተው ፈሳሽ በሰውነታችን ውስጥ በሚከማችበት ጊዜ ነው። ሞሪንጋ በሰውነት አካል ላይ የሚከሰት እብጠትን ወይም ደግሞ inflammation ን ይከላከላል። ፈሳሽ በአንድ የሰውነት አካል ላይ በመጠራቀሙን ተከትሎ የሚከሰተውን ይህን እብጠት ለማከምም ይህንን ተክል ከምግብ ጋር መጠቀም የሚመከር ነው። አራተኛ፣ ጉበትን ለማከም ይረዳል። ሞሪንጋ በመጠጥም ይሁን በሌሎች ምክንያቶች የሚከሰት የጉበት ጤና መታወክን ለማከም ይረዳል። ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዲያገግምም ያስችለዋል። አምስተኛ፣ የጨጓራ መቆጣትን ያክማል። ሞሪንጋ የሆድ መነፋትን ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችንም ይቀንሳል። በውስጡ የያዛቸው ጸረ ባክቴሪያና ጸረ ተዋሲያን ንጥረ ነገሮች የሆድ ውስጥ ህመምን ሲከላከሉ፣ ቫይታሚን ቢ ደግሞ የስርዓተ ልመት መፈጨትን ያስተካክላል። ይህም ብቻም ሳይሆን የምግብ መፈጨት ጤናን በመጠበቅ የአንጀት ካንሰርንም ይከላከላል። የ laxative ባህሪ ስላለው ድርቀትን ይከላከላል። የጨጓራ አሲዳማነትን በመቀነስም የጨጓራ ቁስለትን ይከላከላል። ከዚህ ባለፈም የአንቲባዮቲክ ባህሪ ያለው በመሆኑ በሽታ የሚያስከትሉ ባክቴሪያዎችንም ያስወግዳል። ለምሳሌ የጨጓራ ባክቴሪያን ይከላከላል። ስድስተኛ፣ ለአጥንት ጥንካሬ ጠቃሚ ነው። ሞሪንጋ በውስጡ ካልሽየምና ፎስፈረስ እንደመያዙ መጠን ለአጥንት ጤንነትና ጥንካሬ እጅጉን እንዲረዳ ያደርገዋል። የመገጣጠሚያም ሆነ የእግርና የእጅ ላይ እብጠቶችና መሰል ህመሞችንም ይከላከላል። Rheumatoid arthritis የተባለውንም የመገጣጠሚያ በሽታን ለመከላከል ይጠቅማል። ሰባተኛ፣ ስሜትን ያሻሽላል፣ የነርቭ ችግርንም ያስወግዳል። የ antioxidant ባህሪው የነርቭ ስርዓትን የሚጎዱ በሽታዎችን ለመከላከል ይረዳል። እነዚህም multiple sclerosis፣ የአልዛይመር በሽታ፣ የነርቭ ህመም እንዲሁም ደግሞ ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽና ከፍ ያለ ድካምን ለማከምና ለማስወገድ ይረዳል። ስምንተኛ፣ የልብ ጤንነትን ይጠብቃል። ሞሪንጋ እንደ quercetin ያሉ antioxidant ኦችን የያዘ ተክል ነው። ይህም የልብን ጤና ለመጠበቅ ይረዳል። ይህ antioxidant የስብ መከማቸትን በመከላከል የልባችንን ጤና ይጠብቅልናል። ሞሪንጋን በተጨማሪ ኮሌስትሮልን ለመቀነስ ይጠቅማል። ዘጠነኛ፣ የግሉኮስ መጠንን ይቆጣጠራል። ሞሪንጋ በሽንት ውስጥ የሚገኝ የስኳርና ፕሮቲን መጠን ለመቀነስም ይረዳል። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግም የስኳር ህመም ተጋላጭነታችንን ይቀንስልናል። አስረኛ፣ የአስም በሽታን ለማከም ይረዳል። ሞሪንጋ በአስም ምክንያት የሚከሰቱ አደገኛ ሁኔታዎችን ለመቀነስና የጉሮሮ አካባቢ መጥበብ ችግርን ለመቅረፍ ይረዳል። በቀን ሁለት ጊዜ 3 ግራም ሞሪንጋን በተከታታይ ለ3 ሳምንታት መውሰድ የአስም በሽታ ምልክቶችን ለመቀነስ ይረዳል። ከዚህ ጋር ተያይዞም የተስተካከለና ጤናማ ያተነፋፈስ ስርዓት እንዲኖር በማድረግ ጤንነታችንን ለመጠበቅ ይረዳል። 11ኛ፣ የደም ግፊትን ይቀንሳል። ሞሪንጋ የደም ግፊትን የሚቀንሱ ንጥረ ነገሮችም በውስጡ ይዟል።
እነዚህ ንጥረ ነገሮች በድንገት የሚከሰትን የደም ግፊት መጨመርን ለማስቆምና ለመከላከል የሚያግዙ ናቸው። 12ኛ፣ የደም ማነስን ለመከላከል ይረዳል። ሞሪንጋ ሰውነት የሚያስፈልገውን የብረት መጠን እንዲያገኝ በማድረግ የቀይ የደም ሴል መመናመንን ይቀንሳል። ከዚህ ጋር ተያይዞም የደም ማነስና ተያያዥ ችግሮችን ማከምም ያስችላል። በተለይ sickle cell anemia የተባለውን ከባዱን የደም ማነስን ለመከላከል ይረዳል። 13ኛ፣ የአይን ጤናን ይጠብቃል። ሞሪንጋ beta carotene የተባለ antioxidant ም አለው። ይህም antioxidant ለአይን ጤና በጣም አስፈላጊ ነው። በተጨማሪም የአይን በሽታን ይከላከላል። 14ኛ፣ የኩላሊት ጠጠርን ለመከላከል ይጠቅማል። ጥናቶች እንደሚጠቁሙት ከሆነ ሞሪንጋ የኩላሊት ጠጠር መፈጠርን ለመከላከል ይረዳል። ይህም የሚሆነው ማዕድናት በመከማቸት ጠጠር እንዳይፈጥሩ በመከላከል ነው። በዚህ ላይ ግን ተጨማሪ ጥናቶች ያስፈልጋሉ። ሞሪንጋ ከጥቅሙ ባሻገር መጠነኛ የጎንዮሽ ጉዳቶችም አሉት። ለዚህም ሲባል ሞሪንጋን ከመጠቀማችሁ በፊት ሐኪም ብታማክሩ የሚመከር ነው። ሞሪንጋን ከመጠን በላይ ስንጠቀመው በአንጀታችን ላይ ጫናን በመፍጠር ተቅማጥን ሊያስከትልብን ይችላል። ሞሪንጋ በውስጡ iron ም ስላለው ከመጠን በላይ ስንጠቀመው በጉበት፣ ጣፊያና ልባችን ላይ ጉዳት ያደርስብናል። በተጨማሪም ደግሞ ከአንዳንድ መድኃኒቶች ጋር መስተጋብር በመፍጠርም መድኃኒቶች እንዳይሰሩ ሊያደርጋቸው ይችላል። በተለይ ደግሞ መታወቅ ያለበት ነገር ቢኖር ነፍሰ ጡር ሴቶች ሞሪንጋን መጠቀም የለባቸውም። Especially የሞሪንጋን supplement መውሰድም መጠቀምም የለባቸውም። እዚህ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። እንዲሁም ደግሞ ግንዛቤን መያዝ ያስፈልጋል። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ አስተማሪ የጤና ትምህርት እስከምንገናኝ ቸር ሰንብቱ።